እንዴት ነው የዩቲዩብ ቻናል መክፈት የምንችለው? አውቃለሁ የሁላችሁም ጥያቄ ነው። ኢሜል ከሌላችሁ ዩቲዩብ ቻናል መክፈት አትችሉም። በምንም ተአምር ኢሜል ከሌላችሁ ዩቲዩብ ቻናል መክፈት አትችሉም። So guys ኦች፣ በዛሬ ቪዲዮ ደግሞ ዩቲዩብ ቻናል እንዴት አድርገን እስከነ ኢሜል እንዴት አድርገን መክፈት እንደምንችል አሳያችኋለሁ። ቀጥታ ወደ ክሮም application ኣችሁን ትገባላችሁ። ከዛ search bar ላይ ሄዳችሁ youtube.com ብላችሁ search ታደርጋላችሁ። ከዛ desktop site የሚለውን on ታደርጋላችሁ። Desktop site ላይ ካደረጋችሁ በኋላ እዚህ ጥግ ላይ ያለችውን sign in የምትለዋን click አንዴ እናደርጋለን። Click ካደረግን በኋላ የቅድም ኢሜይላችሁን አስገቡ ይላችኋል። ለአሁን create account ነው ይላል። ከዛ for my personal use ትላላችሁ። እዚህ ጋር ዋና first name ኣችሁና last name ኣችሁን ትክክለኛ የአባታችሁና የእናንተ ስምና የአባታችሁን ስም ማስገባት አለባችሁ። የኔ አሁን ቢላል ጀማል። ከዛ guys ኦች፣ እዚህ ደግሞ ምን ይላችኋል? Enter your birthday፣ የ birthday ያችሁን ቀን ታስገባላችሁ። የኔ 7 አፕሪል። ወንድ ከሆናችሁ male ትሉታላችሁ፣ ሴት ከሆናችሁ ደግሞ female ትሉታላችሁ። ከዛ next ብላችሁ ታልፋላችሁ። ከዛ የቅድም ኢሜል አስገቡ ይላችኋል። ቅድም ስለነበራችሁ get a Gmail address instead click ካደረጋችሁ በኋላ እኛ የዩቲዩብ ቻናላችን ምን እንበለው? Okay፣ ኢትዮ ማዕበል፣ ኢትዮ ማዕበል ብዬ አስገባለሁ ማለት ነው። ኢትዮ ማዕበል ብላችሁ ታስገባላችሁ። ከዛ ትክክለኛ password ኣችሁን ታስገባላችሁ። ቅድም ላይ ላይ ያደረጋችሁን password እታች ላይ ትሞሉታላችሁ በትክክል ማለት ነው። እንደዚህ አድርጋችሁ ከጨረሳችሁ በኋላ አሁን ግን privacy and terms የሚለውን ይሄንን ማስነበብ ትችላላችሁ። ግን እኔ ስለማልፈልገው agree ብዬ ያልፋለሁ ማለት ነው። So guys ኦች፣ አሁን በደንብ ኢሜል ተከፍቷል ማለት ነው። እዚች ጥግ ላይ ከሄዳችሁ B፣ የኔ B የሚለው ስለሆነ B ብላ አምጥለኛለች ማለት ነው። B ብላ አምጥለኛለች ማለት ነው። ከዛ ወደ ታች ትሄዱና setting የሚለውን click እናደርጋለን። Setting የሚለውን click ካደረግን በኋላ እዚች ላይ create a channel የሚለውን create እናደርጋለን ማለት ነው። Name ኣችሁን አስገቡ ይላችኋል። የዩቲዩባችሁን name አስገቡ ይላችኋል። የኔ አሁን ቅድም ኢትዮ ማዕበል ነው ያልነ፣ ኢትዮ ማዕበል እንለዋለን። ከዛ እታች ላይ ከፈለጋችሁ ራሱ ያደርጋላችኋል ማለት ነው። ከዛ create channel ትሉታላችሁ። ከዛ so guys ኦች፣ አሁን 80% በሚባል ደረጃ ቻናላችን create አድርገናል ማለት ነው። ከዛ ወደ profile ኣችሁን እዚህ ጥግ ላይ ያለችዋን i ብላ እሷን አንዴ click እናደርጋለን። ከዛ YouTube Studio የሚለውን click እናደርጋለን። YouTube Studio በርካታ ዩቲዩበሮች ጊዜያቸውን የሚያሳልፉበት እዚህ YouTube Studio የተባለ setting ነው ማለት ነው። ከዛ welcome to YouTube Studio ብሎ ያመጣላችኋል። Continue ብላችሁ ታልፋላችሁ። So guys ኦች፣ አሁን ደግሞ እታች ላይ ያለችዋን setting የምትሏን የ setting icon ያላችሁ እሷን አንዴ click ካደረግን በኋላ ከዛ ቻናል የሚለውን click እናደርጋለን። ቻናል የሚለውን click ካደረግን በኋላ basic information፣ country of የምትሏን እዚች ላይ residence እሷን አንዴ ወደ ታች እናደርግና ሀገር ያስመርጣችኋል ማለት ነው። እናንተ የፈለጋችሁን ሀገር ማስገባት ትችላላችሁ። ያለ ኢትዮጵያ ማለት ነው። ኢትዮጵያ የዩቲዩብ ባልደረባ አይደለችም እና እኔ አሁን ዩናይትድ ኪንግደም አድርጌያለሁ። እዚህ ደግሞ keywords የሚለውን add keywords እና ይሄ ደግሞ ይሄንን interface ደግሞ ለምንድን ነው የሚጠቅማችሁ? ቻናላችሁን search ተደርጎ ቀጥታ እንዲመጣላችሁ ማለት ነው። እዚህ ላይ hashtag አድርጋችሁ እኔ ምሳሌ ኢትዮ ማዕበል ምናምን እያላችሁ የራሳችሁን ታስገባላችሁ ማለት ነው። ከዛ feature eligibility የሚለውን click እናደርጋለን። ከዛ standard feature የሚለውን ራሱ enabled ይሆናል ማለት ነው። ከዛ ትንሽ intermediate feature የሚለውን ደግሞ እሱን click ካደረግን ደግሞ intermediate feature ደግሞ በስልክ ቁጥራችን verify እናደርጋለን ማለት ነው። በስልክ ቁጥራችን verify ካላረግን ደግሞ የሚጎድብን ነገር ሶስት ነገር አሉ። Video longer than 15 minute፣ ከ15 ደቂቃ የሆኑ ቪዲዮዎች መጫን አንችልም ዩቲዩብ ላይ። Thumbnail ማስገባት አንችልም። Live stream ማስገባት አንችልም ማለት ነው። So guys ኦች፣ አሁን verify phone number የሚለውን click እናደርጋለን። እንደዚህ ወደ ዩቲዩባችን ሊወስዳችሁ ይችላል። ችግር የለውም፣ ራሱ ይመልሳችኋል። ከዛ guys ኦች፣ እዚህ text me the verification code ትሉታላችሁ። ከዛ United States የምትሏን የሀገራችሁን ትክክለኛ ሀገራችሁን ታስገባላችሁ ለስልክ ቁጥር ማለት ነው። እኔ አሁን ኢትዮጵያ ስላለው ኢትዮጵያ ብዬ አስገባለሁ።
Guys ኦች፣ ስልክ ቁጥራችሁን በትክክል ታስገባላችሁ። ስልክ ቁጥራችሁ በትክክል ታስገባላችሁ። Get code ትሉታላችሁ ማለት ነው። Get code ካላችሁ በኋላ ወደ ስልክ ቁጥራችሁን ኮድ ይልክላችኋል። እሱን ኮድ በትክክል እዛ enter your 6 submit ካላችሁ በኋላ phone number verified፣ አሁን በትክክል verify ሆነናል ማለት ነው። Verify አድርገናል። ከዛ ወደ ነበርንበት እንመለሳለን። ከዛ automatically ራሱ enable ይሆናል ማለት ነው። አያችሁት? Enable ይሆናል ማለት ነው። ወደ ሶስተኛ advanced feature ስንሄድ ደግሞ ይሄንን ቻናላችሁን ማንቀሳቀስ አለባችሁ። የሰው ቪዲዮ እየገባችሁ comment ማድረግ፣ like ማድረግ፣ share ማድረግ ምናምን ይጠበቅባችኋል። ከዛ ከጨረሳችሁ በኋላ እታች ላይ save የምትለዋን click እናደርጋለን። Save የሚለውን click ካደረግን በኋላ አሁን 98 በሚባል ደረጃ ቻናላችን አሳድገናል ማለት ነው። አሁን ወደ customization የምትለዋን እዛች ላይ customization የምትለዋን click እናደርጋለን። ከዛ branding የሚለውን ይመጣልናል። Branding የሚለውን ይህንን setting ደግሞ ምንድነው የሚጠቅማችሁ? የዩቲዩባችሁን picture ታስገባላችሁ ማለት profile ኣችሁ ማለት ነው። ሁለተኛ ያለው ደግሞ banner ነው። እኔ አሁን የኔ አላዘጋጀሁም፣ ሳዘጋጅ አስገባለሁ ማለት ነው። Profile የእናንተ ማስገባት ትችላላችሁ። ከዛ upload ብላችሁ ትነኩትና ከዛ picture ኣችሁን ታስገባላችሁ ማለት ነው። ከ4 ሜጋባይት መሆን አለበት። Banner ደግሞ 2048 በ1152 pixel መሆን አለበት ማለት ነው። መጨረሻ ላይ ያለውን ደግሞ የሆነ መጨረሻ ላይ ማለት ነው። ከዛ ከጨረሳችሁ በኋላ publish ትሉታላችሁ ማለት ነው። ከጨረሳችሁ እናንተ publish ትሉታላችሁ። So guys ኦች፣ አሁን ዩቲዩብ ቻናላችን create አድርገናል ማለት ነው። በቀጣይ ቪዲዮ እንገናኛለን። Subscribe ደግሞ ማድረጋችሁን እንዳትረሱ። Subscribe አድርጉ። Subscribe ካላደረጋችሁ ይሄንን ድምጽ ካሁን በኋላ አትሰሙትም ማለት ነው። ከዛ ቴሌግራም።